ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትዝታ ዘአራዳ።
እንኳን የኪነ ጥበብ ሰው ሆኖ ይቅርና ማንም ሰው ቢሆን በሞት ሲለይ ስሙ በደግ መነሳቱ ያለ ነው። የሀገራችን ሰው ሙት ወቃሽ መሆን ስለማይሻ መልካም ሰው ነበር፣ ታላቅ ሰው ነበር፣ ጥሩ ሰው ነበር ወዘተ እያለ ነው ሟችን የሚያነሳው። ዛሬ ልናወራ ያሰብነው በቅርቡ በሞት ስለተለየን የኪነ ጥበብ ሰው ታደሰ ወርቁ ነው። ሙት ወቃሽ እንሁን ብለን ስንጠበብ ብንውል ምንም መውቀሻ ሰበብ ሳይተውልን ያለፈ የኪነ ጥበብ ሰው ነበር። ታደሰ ወርቁ ያወቁት ሰዎች ሁሉም እንደሚጠሩት ታዴ፣ ማንም እንደሚመሰክርለት ሰው ብቻ ሳይሆን የሰው ሰው ነበረ። ባለፈው ሳምንት ሐሙስ ጳጉሜ 5 ቀን 2012 ለረጅም ዓመት በሠራበት የኢትዮጵያ ብሔራዊ ቲያትር የስንብት ሥነ ሥርዓት ተደርጎለት ነበር። የዛሬ ትዝታችን ርዕሰ ጉዳይ ይሆናል። ለዚህ ዝግጅት ስለተባበሩን ለኢትዮጵያ ብሔራዊ ቲያትር፣ ለጣይቱ የባህል ማዕከልና ለታዛ መጽሔት ዝግጅት ክፍል እንዲሁም ድምፃቸውን ለተዋስናቸው ሁሉ ከፍ ያለ ከበሬታ ያዘለ ምስጋና በኒያላ ኢንሹራንስ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም እናቀርባለን። በኢትዮጵያ የሙዚቃ ታሪክ ውስጥ በተለይም በዳንስ ጥበብ የማይጠፋ አሻራ ከተዉ ሰዎች መሃል ዋነኛው ታደሰ ወርቁ ነው። ታደሰ ወርቁ የብዙ ሙዚቃዎችን የዳንስ እንቅስቃሴ ከማሰናዳቱ፣ የዳንስ ድራማዎች ከማዘጋጀቱ በተጨማሪ እጅግ በጣም ድንቅ ድንቅ የሚባሉ ዳንሰኞችን ያፈራ ጠቢብ ነው። ከሁሉም በላይ ደግሞ ታደሰ የሕዝብ ለሕዝብ የሙዚቃ ትርኢት ፈጣሪም ነበር። አያሌ የጥበብ በረከቶችን ያፈራ ሰው ቢሆንም እኔ ነኝ የሠራሁት ብሎ በአደባባይ የማያወራ፣ ለስሙ የማይታገል ሰው ነበር። እሱ ጥሩ የጥበብ ሥራ መሥራቱን እንጂ በእሱ ጥበብ ሌላ ሰው ስለ መንገሱ፣ ሌላ ሰው ስለ መጠቀሙ ወይም ስለ መፎከሩ ቁብ ሰጥቶት የማያቅ የጥበብ ሰው ነበር። ታደሰ ወርቁ ጥር 27 ቀን 1941 ዓ.ም. ከአባቱ ከአቶ ወርቁ ባልቻ፣ ከእናቱ ከወይዘሮ የሻረግ ወልደ አረጋይ ሚዛን ተፈሪ ነበር የተወለደው። ገና በልጅነት ዕድሜው እናቱና አባቱ በመለያየታቸው እሱና እህቱ ከክርስትና አባታቸው ጋር መኖር ጀመሩ። የክርስትና አባታቸው ፊታውራሪ አለማየሁ ፍላቴ የጊዜው የሚዛን ተፈሪ ገዢ ስለነበሩ አስተማሪ ተቀጥሮላቸው ቤት ውስጥ ትምህርት ጀምረው ከዚያም ዘመናዊ ትምህርት ቤት ገብተው አንድ ዓመት ያህል እንደተማሩ የክርስትና አባታቸው ፊታውራሪ አለማየሁ ወደ አዲስ አበባ ሲመጡ ይዘዋቸው ይመጣሉ። እዚህም እናታቸውን ያገኙና ከእናታቸው ጋር መኖር ይጀምራሉ። ታደሰ ወርቁ መሳለሚያ አካባቢ ከእናቱ ጋር እየኖረ ልዑል ወሰንሰገድ ትምህርት ቤት እስከ ስድስተኛ ክፍል ተማረ። በ1953 ዓ.ም. የታህሳስ ግርግር ወቅት ትምህርት ቤቶች ተዘግተው በነበረበት ጊዜ የእነሱን ቤት ተከራይቶ የሚኖር የአስር አለቃ ታምሮ የሚባል መርማሪ ፖሊስ ለጉዳይ ወደ ኮልፌ ሙዚቃ ክፍል ሲሄድ አንድ ቀን ታደሰን ይዞት ይሄዳል። እዚያ የሚሰለጥኑትንና የሚለማመዱትን የፖሊስ ማርሽ ኦርኬስትራና የዘመናዊ ሙዚቃ ተጫዋቾች እንዲሁም የቲያትር ባለሙያዎች ሲመለከት ልቡም ስሜቱም አሻቀለ። በኋላም ኦርኬስትራው ወጣቶችን ለማሰልጠን ማሰባቸውን ይሰማና ቤተሰብ ሳያማክር ይመዘገባል። መጀመሪያ ወታደራዊ ስልጠና፣ ቀጥሎም የክላርኔት መሳሪያ መጫወት ተማረ። መምህሩ ሚስተር ሃጎብ የሚባሉ ሲሆኑ ነርሲስ ናልባንዲያንም የኦርኬስትራው መሪ ነበሩ ይላል አለማየሁ ገብረ ሕይወት ታደሰ ወርቁ ብዙ ማያወራ ግን ብዙ የሠራ ጠቢብ በሚል ርዕስ በታዛ መጽሔት ባወጣው ጽሑፍ። ታደሰ ወርቁ አለማየሁ ገብረ ሕይወት ላደረገለት ቃለ መጠይቅ ከሰጠው መልስ የሚከተሉት መስመሮች ይገኙበታል። በፖሊስ ኦርኬስትራ የኦርኬስትራው ቡድን ለምን አይጠናከርም የሚል ነገር ይነሳል። ስለዚህም የዳንስ ስልጠናም ይሰጠን ጀመር። አሰልጣኛችን ኮሎኔል ሽፈራው ከበደ የሚባል መኮንን ነበር። ሌላም አቶ ከበደ ተካ የሚባል አሰልጣኝ ነበረን። ሌሎችም እንዲሁ። ብዙም ሳይቆይ ሴቶችም በዳንስ መሰልጠን አለባቸው ተባለና መጡ። የ6 ወር ስልጠናቸውን ሲጨርሱ አብረውን መድረክ ላይ መስራት ጀመርን። ያን ጊዜ ትርኢቶች በአብዛኛው የሚቀርቡት በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የልደት አዳራሽ ነበር። የፖሊስ ኦርኬስትራ፣ የጦር ሰራዊት ኦርኬስትራ፣ የክቡር ዘበኛ ኦርኬስትራና አንዳንዴም ኦርኬስትራ ኢትዮጵያ ስራቸውን ያቀርቡ ነበር። በዚህ መልኩ ለ2 ዓመት ያህል ከሠራሁ በኋላ የወታደራዊ ዲሲፕሊን ጥብቅነት ስላስጠላኝ ወደ ቤተሰቦቼ ሄድኩና በዚያው ቀረሁ።
ታዲያ ይህን ያወቀው አበራ ፈይሳ የሚባል ባለሙያ፣ በወቅቱ የብሔራዊ ቲያትር የለቡድን ኦርኬስትራ ተጫዋች የነበረ፣ ቤቴ ድረስ ይመጣና እኛ ጋ እኮ በጣም በጣም ትፈለጋለህ፣ አናግረው ብለውኝ ነው የመጣሁት፣ ለምን አብረን ሄደን አታናግራቸውም ይለኛል። ያኔ የለቡድን ኦርኬስትራ ኃላፊ ሟቹ አቶ ጸጋዬ ደባልቄ ነበር። በፖሊስ ኦርኬስትራ ስልጠናውን ጨርሼ በ54 ዓመተ ምህረት ነበር የጀመርኩት። ብሔራዊ ቲያትር ተቀበሉኝና የሀ ቡድን ኃላፊ አቶ ተስፋዬ ሳህሉ ነው፣ አንተ ደግሞ የለቡድን ኃላፊ ሁን ብሎ አቶ ጸጋዬ ደባልቄ አናገረኝ። እኔም ምንም ችግር የለውም ብዬ ተስማምቼ ስወጣ አቶ ተስፋዬ ሳህሉ ከማዶ እየመጣ በእኔ ሥራ በእኔ እንጀራ ልትገባ ምን አደረግኩህ ሲለኝ ደነገጥኩ። እኔ ምንም የማውቀው ነገር አልነበረም። አቶ ጸጋዬ ደባልቄ ያው የተከበረ ሰው ነው፣ ይፈሩታልም። እና ሰሞኑን ናና ስራህን ጀምር ብሎ ተሰናብቶኝ ገና ከመውጣቱ ነው። እና አቶ ተስፋዬን ስሰማ በቃ ቀፈፈኝ። ወጥቼ ሄድኩ። ከዚያ ነጥላዬ ገብሬና ሌሎች የለቡድን የሙዚቃ መሳሪያ ተጫዋቾች ተከተሉኝና እንዳትሰማው መምጣትና መስራት አለብህ አሉኝ። እኔ ግን ስለ ደበረኝ ቤቴ ሄጄ አልተመለስኩም። ከዚያ እንደገና አፈላልገው እላይ ፊት በር ከእናቴ ጋር እየነበርኩ እዚያ ድረስ አጠያይቀው መጥተው ምን ነው እንዴት እንደዚህ ታደርገናለህ? እኛም እኮ ጊዜ እየሄደብን ነው ብለው አናገሩኝ። እሺ ብዬ ሄድኩ። ሆኖም ጭቅጭቁን ፈሩ መሰል ግድ የለም አንተ ተወዛዋዥ ሆነህ ሥራ ጀምር አሉኝ። ያኔ ደግሞ እነ መኮንን አመና፣ እነ ኃይሉ፣ እነ አስናቀች ወርቁ፣ እነ ጠለላ ከበደ፣ እነ አየለች ይርዳው፣ እነ በለጡ አጥናፉና ብዙ ነባር ባለሙያዎች እየሰሩ ነበር። የሚያስጠኑኝ ሁለት ሰዎች ተመደቡልኝ። ልምዱ ስለነበረኝ ብዙ ጊዜ አልወሰደብኝም። በዚያው ሳምንት ውስጥ ዜማዎች ሲመጡ የሚያዘጋጅ ሰው ጠፋ መሰለኝ። አንተ ለምን አትሰራልንም አሉኝ። እሺ ብዬ አንድ ሁለት ሙዚቃዎችን አቀናበርኩላቸው። ከዚያ በክፍል ኃላፊው ስም ተላለፈ። እንግዲህ መሰረቅ፣ credit ህን ማስወሰድ ከዚያ ይጀምራል። እኔ ግድ ስለሌለኝ ስሜትም አልሰጠኝም። ቀስ በቀስ ስራዬን እያዩ ሲሄዱ አቶ ተስፋዬን ተዋሉትና ከጥቂት ጊዜ በኋላ ቦታው ሙሉ በሙሉ ለእኔ ተሰጠኝ። ሰዎችን እንድቀጥርም ተደረገ። ነፍሱን ይማረውና አንዋር የሻነህ፣ ጌታነህ ኃይሌ፣ ይፍሩ ጎበና፣ ኢድሪስ አህመድና የመሳሰሉት በእኔ የኃላፊነት ዘመን የተቀጠሩና ያሰለጠንኳቸው ናቸው። በዚያን ጊዜ ጀንበሬ በላይም ከእኔ ጋር ነበር። ስልጠናቸውን እንደጨረሱ ፕሮግራም ሠራንና ትርኢት አቀረብን። ታዲያ ያኔ ለቡድኖች ተነሱና እኛም የራሳችን የዳንስ ቡድን እንዲኖረን እንጂ ከሌላ ክፍል እየተዋስን ለመስራት አንፈልግም፣ ይቀጠርልን አሉ። ተቀጠረላቸው። የማዘጋጀቱን ሥራ እኔ መስራት ጀመርኩ። ከአንድ ሁለት ዓመት በኋላ ግን በበጀት እጥረት ይሁን በምን የውዝዋዜው ክፍል አንድ ላይ ይሁንና ለሁለቱም ክፍሎች ይስራ ተባለ። የተወሰኑ ባለሙያዎች ተቀነሱና አንድ ቡድን ሆነ። እኔም ሙሉ ኃላፊነቱን ወስጄ መስራት ቀጠልኩ ይላል ታደሰ ወርቁ አለማየሁ ገብረ ሕይወት ለታዛ መጽሔት ባደረገለት ቃለ መጠይቅ። ወደ ብሔራዊ ቲያትር መምጣቴ በብዙ የውጭ ዝግጅቶች ለመሳተፍና አዳዲስ ሐሳቦችን ለማግኘት እንዲሁም ዓለም አቀፍ ደረጃ ያላቸውን ሥራዎች ለመስራት አስችሎኛል ይላል ታደሰ ወርቁ። የኢትዮጵያ ብሔራዊ ቲያትር ከውጭ ትርኢት ይዘው የሚመጡ ቡድኖችን ያስተናግዳል። እነዚህ ቡድኖች የሚያቀርቡትን ትርኢት ስመለከት ውስጤ ልዩ ስሜት ይሰማኝ ጀመር። በተለይ ከፍተኛ ተጽዕኖ ያሳደረብኝ ጆሊባ የሚባል ከጊኒ የመጣ ቡድን ነበር። እንደውም ጃንሆይ ለእያንዳንዳቸው ወርቅ ነው የሸለሟቸው። በእውነቱ የእነሱ ትርኢት ነው ጭንቅላቴን የከፈተው። በጣም አስደናቂ ነበር። ባህላዊ ሆኖ በታሪክ ላይ የተመሠረተ ነው። ዘመናዊ አቀራረብም ተደርጎበታል። አያያዥ ተሰርቶለታል። ወጥ የሆነ ያለ ቋንቋ በእንቅስቃሴ ብቻ የተዘጋጀ ድርሰት ነበር እና ከእኛ ሀገር ጋር እያገናዘብኩ እንዳስብ አደረገኝ። እነሱ ከሄዱ በኋላ የባህል ቡድናችን ይዘን ለመላው አፍሪካ ዝግጅት ወደ አልጄሪያ ሄደን ነበር። እነ አቶ ጸጋዬ ገብረ መድኅን፣ ጸጋዬ ደባልቄ፣ ሳሙኤል ፈረንጅ፣ ሙላቱ አስታጥቄ ከቲያትር እነ ሃይማኖት ዓለሙ፣ ወጋየሁ ንጋቱ፣ ደበበ እሸቱ ሁሉ ነበሩበት። እዚያም ተካፈልንና ተጨማሪ ሐሳቦችን አገኘሁ። ከአገራችን ባለሙያዎች በጣም በጣም የማከብረውና የማደንቀው አቶ አውላቸው ደጀኔ ነው። በጣም ብዙ የሠራ ሰው ነው። እስካሁንም ድረስ ሥራዎቹ አሉ። በዚያን ጊዜ ቪዲዮ አልነበረም።
ቴፕ ይዞ ወደ ገጠር እየሄደ ትርኢቱን ተመልክቶና ሙዚቃውን ቀርጾ እያመጣ የሠራውን ሥራ ሳስበው በጣም የሚያስከብረው ነው። ጋሽ አውላቸው በቲያትሩም ቢሆን ብዙ የሠራ ታላቅ ባለሙያ ነበር። በ1961 ዓ.ም. ሚስስ አና ሜሪዳና ካርሎስ የሚባሉ እጅግ የታወቁ ባለሙያዎች ከሜክሲኮ መጥተው የ3 ወር ሥልጠና ሰጥተውናል። በወቅቱ እኔን ጨምሮ አስናቀች ወርቁ፣ ጠለላ ከበደ፣ አልጋነሽ ታሪኩ፣ አሰለፈች በቀለ፣ አልማዝ ኃይሌ፣ ጀንበሬ በላይ፣ ሰይፋ ራያ፣ አበበች ገብረ ሚካኤል፣ ኃይሉና ሽፈራው ወልደ ማርያም መሳተፋቸውን አስታውሳለሁ። ከዚያም ወደ ሜክሲኮ ሄደን ትርኢታችንን አቅርበናል። ከተለያዩ ባለሙያዎች ጋር በመላው ዓለም የኪነ ጥበብ ፌስቲቫል ላይ ተካፍለንም ጥሩ ተቀባይነት አግኝተናል። በግሌ በሥልጠናውና በፌስቲቫሉ መሳተፌ ለበለጠ ሥራ እንድነሳሳ አድርጎኛል። አዲስ አቅጣጫ አመላክቶኛል። አንዳንድ አሰልቺ የነበሩ ንቅናቄዎችን ለመለወጥም ረድቶኛል ማለት እችላለሁ። የጋሽ ጸጋዬ ገብረ መድኅን ድርሰት ነው። የቲያትሩ ርዕስ ትንሣኤ ሰንደቅ ዓላማ ነበር። እንደ ማይም ዳንስ ድራማ ሆኖ ከሌሎች የቲያትር ሥራዎች ጋር የተቀናጀ ነበር። በመጀመሪያ ኃላፊና አዘጋጅ ሆኖ የተመደበው ሃይማኖት ዓለሙ ነበር። ሆኖም ብቻውን ሊሠራ ስላልቻለ እኔ ተጨመርኩና አብረን ማዘጋጀትና እንደ ተዋናይም ሆነን መስራት ጀመርን። ተፈራ አቡነ ወልድ፣ ሙላቱ አስታጥቄ፣ ነርሲስ ናልባንዲያንና ዳዊት ይፍሩ በዝግጅቱ ላይ ተካፍለዋል። ዓለም ፀሐይ ወዳጆ፣ ወጋየሁ ንጋቱና ደበበ እሸቱም ነበሩበት። የባህል ቡድኑ ደግሞ 200 የሚሆኑ ከአሶሳ፣ ከጋምቤላና ከሌሎችም አካባቢዎች የመጡ ተሳታፊዎችን ይዞ በጌታቸው አብዲና በአባተ መኩሪያ ተዘጋጀና ለመላው ዓለም ጥቁር ሕዝቦች ፌስቲቫል ወደ ናይጄሪያ አብረን ተጓዝን። እንግዲህ ከትርኢቱ ሌላ ሙሉ የኦርኬስትራ ባንድ ነበር የወሰድነው እና ከመደበኛው ትርኢት ባሻገር እንደ ጥላሁን ገሰሰና ሙሉቀን መለሰ ያሉ ታዋቂ ሙያተኞች የሚጫወቱበት መድረክም ነበረን። በዚያ ላይ ኢትዮጵያ እንደ መሪ አገር ሆና ልዩ ቦታ ነበር የተሰጣት። ደማችንን ለአራተኛው አብዮት በዓል መሰለኝ መቶ አለቃ ግርማ ንዋይ፣ በኋላ ብርጋዴር ጀኔራልና የፖሊስ ሰራዊት አዛዥ፣ ያን ጊዜ በደርግ ጽሕፈት ቤት ኃላፊነት ነበረው። ሌላም አበበ በየነ የሚባል ሰው ነበር። ሁለቱ ነበሩ አመራር የሚሰጡን። እኔ በአዘጋጅነት ተመደብኩ። እንደ ጀርመኑ መሪ ኤሪክ ሆኒከርና የኩባው ፊደል ካስትሮ ያሉ እንግዶች ከውጪ ስለሚመጡ ዝግጅቱ እንደ ማይም ዳንስ ድራማ አይነት እንዲሆን ነበር የተፈለገው። ያኔ ቁጭ ብለን ተነጋገርንና ዓለም ፀሐይ ወዳጆ ድርሰቱን እንድትሠራ አደረግን። በለውጡ ሂደት የታዩ ጥሩም ሆኑ ክፉ ነገሮችን እየተመካከርን እንዲገቡበት ለማድረግ ሞከርን። ግጥሙንም ታሪኩንም ጥሩ አድርጋ ሠራችው። ከተለያዩ ቲያትር ቤቶችም ተጨማሪ ባለሙያዎች እንዲመጡ ተደረገ። ሙዚቃውን አማኒ ኢብራሂም፣ ሰለሞን ሉሉና የፖሊሱ ኮሎኔል አያሌው አበበ ሆነው ሰሩት። ከአማኒ ጋር በተለይ እያመሸን ቁጭ ብለን ነበር ምንሠራው። እዚህ ላይ ብስጭቱን የሚገልጽ አድርግልኝ፣ እዚህ ላይ ደግሞ ደስታውን ወይም ቁጣውን እንደዚህ እያልኩ አማኒ ፒያኖ ይዞ በርከት ያሉ ዜማዎችን በማውጣትና ሙዚቃውን በመጻፍ ጉልህ አስተዋጽኦ አድርጓል። ከዚያ ሠራን። መቼም ሩጫ ነው። በመካከሉ ለበዓሉ አንድ 5 ቀን ሲቀሩት የደርግ ባለሥልጣናት ዝግጅቱን ሊገመግሙ መጡ። አይተው ሲጨርሱ አበዱ። የደርግ ሥራና ያስገኘው ውጤት የት አለ? እዚህ ውስጥ ለውጡን ሕዝቡ በትግሉ በራሱ ጥረት እንዳመጣው አድርጋችሁ ያቀረባችሁት ልክ አይደለም። ንጉሡም ማን ነው የጣለው? ደርግ አይደለም ወይ? ብለው አበዱ። እኔ፣ ደበበ እሸቱ፣ አበበ በየነ ሆነን ለመከራከር ብንሞክርም የሚሰማን አጣን። ዋናው የኮሚቴው ሰብሳቢ ኮሎኔል ፍስሐ ደስታ ነው። ከሱ በታች ያው ግርማ ነዋይ አለ። ከዚያ አበበ በየነ ነው። ከዚያ አበበ በየነ አለ። በጣም ጥሩ ሰው ነው፣ ጎበዝ ሰው። በማግስቱ እዚያ መስቀል አደባባይ ወዳለ ቢሮ እኔ፣ ደበበ እሸቱና አበበ በየነ ተጠራንና ሄድን። በቃ ጨፈጨፉን። ተማሪው ንጉሡን ጎትቶ ሲጥል ያሳያችሁት የደርግ አስተዋጽኦ የለም ወይ? የወታደሩን ውለታ የማታሳዩ ከሆነ ትርኢቱ ይቅር፣ አሻሽላችሁ የምትመጡ ከሆነ ፕሮግራም ይያዝላችኋል፣ አለዚያ ይቀራል አሉ። አበበ በየነ ከእኛ ጎን ሆኖ ለመከራከር ሞክሮ ነበር፣ አልሆነም። በኋላ ግርማም አበበም ሌሎችም ይመክሩን ጀመር። በቃ ምንም መልስ አትስጡ፣ አይሆንም አትበሉ፣ ዝም ብላችሁ እሺ እሺ በሉ አሉን። ሐሳባቸውን ተቀበልንና የተወሰነ ለውጥ አደረግን። በፊት ተማሪው ነበር ከፊት የሚሰለፈው። ከዚያ ወታደሩን ወደፊት አመጣንና ከኋላ የሚገፋው ግን የተማሪው ወገንና ሕዝቡ እንዲሆን አደረግን። ከዚያ የዘማቹን ሕዝብ ተሳትፎ፣ የወጣቱን እልቂት በወቅቱ ተወዳጅ ከነበሩ ዜማዎች ጋር በማዋሃድ አቀረብነውና የተዋጣ ሥራ ሆነ። ተወዳጅነት አገኘ። መሪዎቹም ወደ ብሔራዊ ቲያትር መጥተው አዩት። ቅድም ዘንግቼ ያልተናገርኩት ትግል ነው መፍትሄው የሚል ዓለም የጻፈችው ድርሰትም ነበር። በሴቶች የእኩልነት ጥያቄ ላይ ያተኮረ ነው። አጠር ያለ ነው፣ ግን በጣም ውጤታማ ሥራ ነበር እና ጥሩ አድርገን በመድረስ ሠራነው። እሱም በብሔራዊ ቲያትር ነው የቀረበው ብሎ ነበር ታዴ አለማየሁ ገብረ ሕይወት ባደረገለት ቃለ መጠይቅ። ታዴ ትንሣኤ ሰንደቅ ዓላማ፣ ደማችን ወዘተ የተሰኙ የሙዚቃ ድራማዎችን ከማዘጋጀቱም በላይ በእናት ዓለም ጠኑ ድራማ ላይ በላይ ዘለቀን ሆኖ ተጫውቷል። በተጨማሪም የተክሌ ደስታን ፍልሚያ ቲያትርና የዓለም ፀሐይ በር የተሰኘ ቲያትርን አዘጋጅቷል። ታደሰ ወርቁ የጥበብ ሰው ብቻም አልነበረም፣ የእውነት ሰውም ነበር። ትሑት፣ ተጫዋች፣ ቅን፣ ተግባቢ ወዘተ የሚባሉ የሰውን መልካምነት የሚገልጹትን ሁሉ ቅጽሎች በትክክል ያሟላ ሰው ነበር። በሕይወት በነበረበት ጊዜ ከ9ና 10 ወራት በፊት በከያኒ ዓለም ፀሐይ ወዳጆ ጣይቱ የበዓል ማዕከል ውስጥ አንድ ታደሰ ወርቁን የማክበሪያ ሥነ ሥርዓት ተካሂዶ ነበር።
እንኳን ለዚህ ቀን እግዚአብሔር ፈቅዶ ታድዬን ለማክበርና ለማመስገን አበቃን ብዬ በእግዚአብሔር ምስጋና ልጀምር እፈልጋለሁ።
በዚያም ሥነ ሥርዓት ላይ የተለያዩ ሙያተኞች ምስክርነታቸውን ገልጸውለታል።
በኢትዮጵያ የኪነ ጥበብ ዓለም ውስጥ ከፍተኛ ስራ የሰራ ነው። ታዲያ ይህንን ለማድረግ ካሰብን 2 ዓመት አልፎናል። እንደ አጋጣሚ በሀገራችን ውስጥ ባለው የመንግስት ችግር እኔም ሆንኩ ሌሎች ጓደኞቼ እሱ የሰራቸውን ስራዎች ማውጣት አቅቶን ነበረ። አሁን ግን እነዛ ነገሮች ተሰብስበው ሲመጡ የእሱ የጤና ሁኔታ ደግሞ በጣም እየተዳከመ እየባሰ ሲመጣ ፈራን። እንደው አንድ ነገር ሆኖ ከማልቀስ በፊት ይህን ነገር ማድረግ አለብን በሚል ተጣድፈን ነው ያደረግነው። እኔ በተዋናይነት እጩ ተዋናይ ሆኜ ብሔራዊ ቲያትር ቤት ውስጥ ስገባ ልጅ ነኝ። High school ጨርሼ ገና የ18 ዓመት ልጅ ነኝ። ያንን ቲያትር ገና እየተማርኩ እያለሁ ነው ማቀው። በተለይ በእናት ዓለም ጠኑ በጋይ ጸጋዬ ገብረመድህን የቲያትር ዝግጅት ላይ እሱ በላይ ዘለቀን ሲሰራ የሜካፕ አርቲስቷን በመርዳት አብሬው ሜካፕ አረግ ነበረ እና ከጊዜ ከሁኔታ ከመለማመድ በሙያም በባህሪም ከመግባባት የተነሳ የመጀመሪያ የህግ ባለቤቴ ነው ታዴ። የመጀመሪያ ልጅ አባት ነው። ትውልድ ታደሰ ማለት የኔ ልጅ ነው። የሚደንቀው ለሰው ግን እሱም ሌላ አግብቶ እኔም ሌላ አግብቼ ኖሬያለሁ። ይሁን እንጂ በህይወታችን ውስጥ ትስስራችን ተፈቶ አያውቅም። ማክበሬን ማክበሩን አቁሞ አያውቅም። ዛሬም እዚህ ዝግጅት ውስጥ እንደዚህ ስሳተፍ ለሌላውም በህይወታችን ውስጥ ባለ መከራና ፈተና በደስታችን በሀዘናችን ተለያይተን አናውቅም። ምክንያቱም የሰው ልጅ የወንድና የሴት ግንኙነት እንደ ሜሮን የላቀ ሌላ ንጹህ ግንኙነት አለ እና በእኔና በሱ ብዙ ሰዎች የሚያዩት ምሳሌ እሱን ነው እና ከባለቤቴ ጋር ወዳጅ ነበር። በጣም ጥሩ ሁኔታዎች ነበረን። ቤተሰቦቼ ቤተሰቦቹ ናቸው፣ የኔ ቤተሰቦችም የሱ ቤተሰቦች ናቸው። እና ሌላው በእኔ በግል ህይወት ታሪኬ ውስጥ የዘፈን ግጥሞች ስጀምር ገና የልጅነት እድሜ ነበረኝ። ይሁን እንጂ ምጽፋቸውን ግጥሞች እሱ ያነብና አንዳንድ ጊዜ በጭቆ ይጥልብኛል። ይሄ አይደለም፣ በቂ አይደለም፣ አንቺን አይመጥንም የሚለው ቃል ነበረው። አንቺን አይመጥንም እና ሙሉቀን በጣም ቅርብ ጓደኛው ነበር፣ ሙሉቀን መለሰ። ሙሉቀን ጋር ሆነው የሙሉቀንን ስራዎች በምንሰራበት ሰዓት አንዳንድ ጊዜ 4 5 የሚያጽፈኝ ጊዜ አለ እና እኔ የግጥም ስራዎች ላይ ደግሞ ትልቅ ተጽዕኖ አድርጓል። ወደ እሱ ጋር ከመሄዱ በፊት የቃላቱ ይመጥናል ወይ፣ ግጥም ምቱ ልክ ነው ወይ፣ ሀሳቡ የበሰለ ነው ወይ ብዬ ስለምሰጋም የተሻለ ስራዎች እንድሰራ አድርጎኝ ዛሬ በዘፈን ግጥሞች ስጠራ ሁሌም እሱን ምስጋናውን አካፍላለሁ። በዛ የተነሳ ነው። ምክንያቱም አጣርቶ የሚያውቅ የማዳመጥ ትዕግስት አለው። ሰምቶ ደግሞ በይሉኝታ የሚያደንቅ ሰው አይደለም። በኪነ ጥበብ ዓለም ውስጥ እንዲህ የሚደነቀው ልክ አሁን ጥሩ ነው ጥሩ ነው የሚባለውን ያህል ቁጡ ነው፣ strict ነው በሙያው። እነዛን ነገሮች የማያሟላ ነገር ከመሰለው ሙዚቀኛን ይሁን ተወዛዋዥን ይሁን ተዋናይን ይሁን አዘጋጅን ይሁን ያንን አስተያየት ከመስጠት አይቆጠብም እና ጎበዝ ሀያሲም ነው። በዛ የተነሳ እኔንም አሳድጎኛል፣ እኔንም ረድቶኛል። ዛሬም ድረስ በተለያዩ መድረኮች interview ላድርግ፣ ንግግር ላድርግ፣ ቲያትሮች ልስራ፣ መጥፎ ከሆነ ወይም ደካማ ከሆነ አሁን አንቺ ይሄንን መስራት ነበረብሽ፣ አለበለዛ ደግሞ ዛሬ የሰራሽው ግሩም ነበር፣ ዛሬ ያደረግሽው ግሩም ነበር የሚለኝ ጉልበቴ ነው። እና ወንድሜ፣ ጓደኛዬ፣ መሪዬ፣ ሁሉ ነገሬ ነው።
ከያኒ ዓለም ፀሐይ ወዳጆ።
ታድዬን በብዙ መንገድ ነው የምገልጸው። እኔ ለሁላችንም ለሙያችን እዚህ መድረስና ትጋት የሙያ ፍቅር እንዲያድርብን መድረክን እንድናከብር ትምህርት ካስተማሩኝ የሙያ አባቶቼ አንዱ ነው። እኔ በብዙ ታላላቅ ሙያተኞች ያደግኩ ሰው ነኝና በእነሱ ዙሪያ ውስጥ ነው እዚህ የደረስኩት። ከዚህ ደሜ ውስጥ አንዱ ታዴ ነው።
ከያኒ ኩሪባቸው ወልደ ማርያም።
ውዝዋዜ ላይ ታደሰ ወርቁ ብቁ ነህ ሲልህ በዛች ሀገር ውስጥ almost ዲግሪ የመቀበል ያክል ነው። አለቀ። በታደሰ approve ስትደረግ ታደሰ ወርቁን ማክበር የሁላችንም የኢትዮጵያን ቢሆን ደስ ይለኛል። ምክንያቱም የተሰሩትን ስራዎች ትርኢቱን ነው የምናየው እንጂ ያን ማን ፈጠረው የሚለውን ብዙዎቻችን አንከተልም። ብዙዎች ደራሲ ከላይ የተባለ ይጻፋሉ፣ አዘጋጅ ከላይ የተባለ ይጻፋሉ፣ በእልቅናቸውም እና ራሳቸውን ፊት ያወጣሉ። ታደሰ ወርቁ እንደዚህ አድርጎ አያውቅም። የሰራቸው ስራ ላይ እንኳን ስሙን ጽፎ አያውቅም፣ በአደባባይ ወጥቶ አያውቅም። እና ትልልቅ ስራዎቹ የማን እንደሆኑ እንኳን በማይታወቅበት ደረጃ ነው እየኖሩ ያሉት። እና I think ይሄንን ሰው በህይወት እያለ የስራው ባለቤት መሆኑን በዚህ በተለይ የውዝዋዜ የባህል department ውስጥ አሁን ዛሬ እንግዲህ ሀገራችን እንደምታውቀው የብሔር ብሔረሰቦች ሀገር ሆናለች እና አንዳንዶቹ ዛሬ የተጀመረ አድርገው ሊያወሩ ይችላሉ። የዛሬ 33 34 ዓመት ነው ይሄ ሰውዬ እንግዲህ ሀገር ከሀገር እየዞረ አኗኗራቸውን አለባበሳቸውን እያጠና ሲጨፍሩ ምን ብለው እንደሚጨፍሩ፣ ምን እቃ በእጃቸው እንደሚይዙ፣ እንዴት እንደሚለብሱ ያን ሁሉ እያደረጉ እና ያንን ሁሉ research አድርጎ የሰራ ሰው ነው። በዚህ ሀገር በአሜሪካን ሀገር መጥተን በምንዞር ጊዜ ያን የህዝብ ለህዝብ ሲታይ በሚገርም ሁኔታ ደረጃውን የጠበቀ ነበር። ግን ያን ስራ የሰራ ነው እርዳታ የረዱንን ሰዎች ለማመስገን ነው። ተመጽዋቾች ለመጽዋቾች ያዘጋጀ ነው ዝግጅት ሆኖ ዝግጅቱ ግን ከሚመጸውቱን ሰዎች ያላነሰ ነበር። በሱ ጭንቅላት ብዙዎች ተገርመው የሚያዩት ነው እና በሄድንበት ቦታ ነጮች በአብዛኛው አዳራሹ የሚሞሉት ነጮች ናቸው። እና
ከያኒ አበበ በለው። ድምፃዊ ሻምበል በላይነህ ደግሞ እንዲህ ብሏል።
በእድሜ ልክ እንደ ታደሰ ወርቁ ችሎታ ያለው ሰው፣ እንደ ታደሰ ወርቁ ጨዋ ሰው፣ እንደ ታደሰ ወርቁ ችሎታው የማያልቅ ሰው ገጥሞኝ አይቼ አላውቅም። ህዝብ ለህዝብ በነበርንበት ጊዜ እሱ እንደ አባት ሆኖ ነው ሲመክረኝ የነበረው። የተለያየ ችግር ነበረብን። በተለይ ለእኛ ለራስ ቲያትሮች ጋሽ ተስፋዬ አባታችን ጠፍቶብን ነበረ። ጋሽ ተስፋዬ ሲጠፋብን የተለያየ ጭንቀቱ ስንገባ እሱ ለብቻ እየጠራ ሻምበሌ አይዞህ አይዞህ ምንም አይደል፣ ኢትዮጵያ ታላቅ ነች፣ አገራችን ከተስፋ የበለጠ ነገ ትፈጥራለች እያለ እየመከረ እንደ አባት እንደ ወንድም ሆኖ ሲያሰራን የነበረ ምንም እኔ ባላገር ልጅ ስለሆንኩ ነው የምነግርህ። ባነጋገር ከጤፍ ብቅ ታገኛለህ፣ ከስንዴ እንክርዳድ ታገኛለህ፣ ከታደሰ ወርቁ ግን ምንም ነገር አታገኝም።
ባለፈው ጳጉሜ 5 ቀን በብሔራዊ ቲያትር የታደሰ ወርቁና ቀደም ብሎ የተለየንን ስመጥር ሙዚቀኛ ተሾመ ሲሳይን አክብሮ የመሰናበት ፕሮግራም ተካሂዶ ነበር። በዕለቱ ባለሙያዎቹ ስለ ታደሰ ወርቁ ከተናገሩት ጥቂቶቹን እንጥቀስ።
በዚህ በሚወዳት ቀን መሄዱ ታዴ በጣም ያሳዝነኛል። አዲስ ዓመት ለሱ ሁልጊዜ ስራው ሁሉ ነገር አዲስ ነው ለታዴ። ግን ታዴ ደግ ሰው ነው። አሰርቶን መድረክ ላይ ረክቶ አያውቅም። መድረክ ላይ አብሮን ውሎ ደክሞ አንድ ነገር እንኳን ትንሽ ስናስቀይመው ወጥቶ ነው ጥሎ የሚሄደው። ተመልሶ መጥቶ እንደገና ደግሞ ያጽናናናል፣ ያበረታናል። እና የሚሰራው ስራ ታዴ ያው ምን ህዝብ ያየው ስራ ነው። ከህዝብ ለህዝብ የበለጠ ምስክርነት ያለ አይመስለኝም። እኛም በመድረኩ ዙሪያ ብዙ ነገር አብረን ብዙ ብዙ ዓመት ሰርተናል። ታዴ የዚህ ትልቅ የሙያ ሰው ነው። ማጣት ያሳዝናል።
ከያኒ ሰለሞን ግዛው።
እኔ በጣም የሰለቸኝ እና የመረረኝ ነገር የምወዳቸውን ሰዎች መቅበር ነው የሰለቸኝ። ማከብራቸውን የኔ የምላቸውን ሰዎች መቅበር ደከመኝ። እግዚአብሔር እኔን ሊቀጣኝ ፈልጎ መሆን አለበት። ታዴን ሲያሳጣኝ እኔን የቀጣኝ።
ታዴ ጊዜ ቢለዋወጥ የማይለዋወጥ፣ ለተቸገረ ሰው የራሱ ችግር አድርጎ ችግር የሚፈታ፣ ሰው አይቶ የማይጠግብ፣ ሰርቶ የማይሰለች ጓደኛዬ ሳይሆን ወንድሜ ነው። ይህን ወንድሜ ነው ዛሬ ያጣሁት።
ከያኒ ደበበ እሸቱ።
እውነቱን ለመናገር እኔም እድሉን አግኝቼ ሳዘጋጅ ትልቁን የዝግጅት አካሄድ እማር የነበረው ከታዴ ነው። ቁጭ ብለን እናይ ነበር። ተአምር ተአምር የሆነ ስራ ነው በሁሉም ነገር የሚሰራው። በጣም የጥበብ ሰው ነው። በጣም የፍቅር ሰው ነው። በጣም የእውነት ሰው ነው። ሌላ ምንም ነገር ጠንካራ ነው ሲበዛ። ከሱ ብዙ ነገሮች ነው የተማርነው። ይሄ ዛሬ ብሔራዊ ቲያትር backdrop ኦቹ አውርዳቸው፣ እንትኑን አውርደው፣ ቸርችልን አውርደው፣ ቲያትር ቤቱን አውርደው ምናምን የምንላቸው በሙሉ ያኔ የተሰሩ ናቸው። ብዙዎቹ በታዴ። ውዝዋዜ ብቻ አይደለም፣ choreographer ብቻ አይደለም። ነፍሱን ይማረው ሌላ ትልቅ የዚህ ቤት መሰረት ደምስ አለ። እሱ የሰራቸው ናቸው በሙሉ። እና እንዳለመታደል ሆኖ ብዙ መቀባበል አልቻልንም ትውልድ ከትውልድና የሉም በአሁኑ ሰዓት ወጣት የሚባሉት አይነት የዚህ ቲያትር ቤት አባላት። እነሱ ላይ ነው ግን የቆምነው፣ እነዚህ ሰዎች ላይ ነው የቆምነው በሙሉ። እነዛ backdrop ኦች በታዴ ምናምን አመንጭነት በደምስ የተሰሩ ናቸው። ትልቅ ነበር፣ ትልቅ ስራ ነበር፣ ሙቀት ነበረ። እውነቱን ለመናገር ጠዋት ገብተን እዛ እስከ እኩለ ሌሊት እዛ ፏየው ላይ አሳልፈን ነበር የምንለያየው እና ትልቅ ወዳጅ ነው ያጣሁት እኔ። ማንንም ነው የሚቀርበው፣ ማንንም ነው የሚቀርበው። እውነቱን ለመናገር የስራውን የማንነቱን ያህል ግን እኛም ማሳወቅ አልቻልንም። ያሳዝናል። በእውነት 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 ትልቅ ሙሉ ሰው ነው።
ከያኒ ጌትነት እንየው።
ጋሽ ታደሰ ምናልባት በግል ያገኘሁት አንድ ቀን ብቻ ነው እና ባህል ማዕከል የጋሽ ተስፋዬን አንድ ቲያትር ሳዘጋጅ የሆነ experimental ነገር ነው እና አንዷ ገጸ ባህሪ እንደ ቢራቢሮ ነው የተቀረጸችው እና እኔ ስለ ዳንስ ምንም እውቀት የለኝም እና ቸግሮኝ በነበረ ጊዜ ምናልባት ጋሽ ተስፋዬ ራሱ ይሆናል እስቲ ታደሰን ጠይቀው እሱ ይረዳሃል አሉኝ። መጣ። አያውቀኝም። ዩኒቨርሲቲ ነው ያለሁት። ሀሳቡን ነገርኩት። ምንም አላመነታም። ችግር የለውም ልጅቷ ትምጣ አለኝ። የዛ ጊዜ ደግሞ ኤልሳቤጥ መላኩ ነበረች የምትሰራው። አምጥቼ አስተዋወቅኳቸው። ከዛ በኋላ ለቲያትሩ ሲከፈት ነው ያየሁት። በማዕከል አልቻልኩም ነበር እና ካሰብኩት በላይ ነው ስራውን የሰራውና እዛ ጊዜ የተሰማኝ እንዲህ አይነት ታላቅ ባለሙያ በኢትዮጵያ አለ እንዴ ነበር ያልኩት። አብዛኛውን ስራ ታውቁታላችሁ። በተለይ በህዝብ ለህዝብ ያደረገውን ትልቅ አስተዋጽኦ ታውቃላችሁ። ስለሱ መናገር አስፈላጊም አይደለም፣ በተለይ ለእናንተ። በዚህ አጋጣሚ አንድ ነገር መናገር ፈልጋለሁ። በተለያዩ አጋጣሚዎች እንገናኛለን። የኪነ ጥበብ ሰዎች በተገናኘንባት ጊዜ ብዙ እናወራለን፣ እንዲህ ብናረግ እንዲህ ብናረግ። ከዛ ውጭ ግን አንገናኝም። እንግዲህ የውጭ ታሪክ ሳነብ የሚገናኙበት ቦታ አላቸው የኪነ ጥበብ ሰዎች፣ የሙዚቃ፣ የቲያትር፣ የስዕል፣ የሌሎች ሙያዎች ይገናኛሉ። መስሪያ ቤት አይደለም፣ ከመስሪያ ቤት ውጭ በአብዛኛው በግል ነው እንዲያው የሚሰሩት እና ብዙ ሀሳብ የሚለዋወጡት፣ ብዙ አዳዲስ ስራዎች የሚያቅዱት በግል ሲያወሩ ነው። እኛ ግን አንገናኝም። እና እዚህ አሁን እንደመጣው የመጀመሪያ ሀሳቤ እዚህ ፏዬ የሁላችን መገናኛ እንዲሆን ለማድረግ ነበረ። የኪነ ጥበብ ሰዎች በሙሉ መጥተው የሚያርፉበት፣ ከስራ በኋላ ቁጭ ብለው ሻይ የሚጠጡበት፣ ምናልባትም ቢራም እና የሚጫወቱበት፣ ሀሳብ የሚለዋወጡበት፣ inspire የሚደራረጉበት። ግን ቀላል ብዬ ያሰብኩት ነገር ለካ ቀላል አይደለም። እና እኛ ሀገር ትናንሾቹ ነገሮች ሁሉ የተወሳሰቡ ናቸው። የፖለቲካ ሰዎችን እንተቻለን፣ አብረው አይሰሩም፣ ይከፋፈላሉ። በእኛ ሀገር ስንትና ስንት ፓርቲ አለ፣ አያስፈልግም እንላለን። ግን የኪነ ጥበብ ሰውስ ይቀራረባሉ፣ ቁጭ ብለው ያወራሉ። እና አንድ ነገር ማድረግ ያለብን ይመስለኛል። በዚህ አጋጣሚ የምንገናኝበት ቦታው እኮ አለ፣ ይህን የመሰለ ቦታ አለ፣ ፈቃደኝነቱ አለ። ስለዚህ መገናኘት አለብን፣ መነጋገር አለብን፣ ካስፈለገ መጨቃጨቅ አለብን እንጂ ተራርቀን የአንድ ሀገር ኪነ ጥበብ ሊያድግ አይችልም። ስለዚህ በዚህ አጋጣሚ መልሼ ለታላላቅ ወንድሞቼ ለጋሽ ደቤና ለጋሽ ተክሌ ኃላፊነቱን እሰጣለሁ። እባካችሁ አንድ ነገር አድርጉና አገናኙ። አመሰግናለሁ።
ከያኒ ማን ያዘዋል እንደሻው በድጋሚ ለዚህ ዝግጅት ለተባበሩና ድምፃቸው ለተዋስናቸው ሁሉ ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ታዴ፣ ለሰጠህን ሁሉ ከልብ እናመሰግንሃለን።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።